ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ የውድ የፕሮግራሜ ታዳሚዎች፣ ይህ ጆን ባላደራ የተሰኘ ፕሮግራሜ ነው። ለዛሬ ደግሞ ከወደ ሰሞኑ የሰማነው ልብ ሰባሪ የምስኪን ገበሬዎቻችንን እልቂት መሰረት አድርጌ ወደ እናንተ ይዤ የቀረብኩት ርዕሰ ጉዳይ ነው። ርዕስ የሰጠሁት ሌላ ፖለቲካዊ ትንታኔ ልሰጥበት አይደለም። በዋናነት ግን እግዚአብሔር ቃየልን የጠየቀበት ጥያቄ በመጠየቅ ነው ወደ እናንተ የምቀርበው። እግዚአብሔር ቃየልን እንዲህ አለው፣ ወንድምህ አቤል ወዴት አለ የሚል መጠየቅ። ዛሬም ሁላችንም የምንጠየቅበት ጥያቄ ነው። ይህንን ነገር ወዴት አሉ ወገኖቻችን? የት አሉ ወንድሞቻችን? ምን እየሆኑ ነው? እኛስ ምን ምላሽ እየሰጠን ነው ያለ ነው? እንደ መንፈሳዊ ሰው እኔ በዋናነት መሰረት የማደርገው እንደ እግዚአብሔር ቃል ስለሆነ እንደ እግዚአብሔር ቃል መሰረት አድርጌ ሁላችንም ልሞግት፣ ሁላችንም ልጠይቅ ነው። ወንድሞቻችን ምን እየሆኑ ነው? የተከበራችሁ ውድ የፕሮግራም ታዳሚዎች፣ ይህንን መሰረት አድርጌ ወደ እናንተ ያዘጋጀሁትን ፕሮግራም እንድትከታተሉኝ በጌታ ፍቅር ጋብዣችኋለሁ። ከኔ ጋር መልካም ቆይታ። መጽሐፍ ቅዱስ ሲናገር በመጽሐፈ ምሳሌ ምዕራፍ 29 ቁጥር 10 ላይ ነፍሰ ገዳዮች ንጹሐንን ሰው ይጠላሉ ይልና ደጋግ ሰዎችንም ሊገድሏቸው ይፈልጋሉ ይላል። በጣም የሚገርም ቃል። ነፍሰ ገዳዮች በባህሪያቸው ማንን ትጠላላችሁ ስትሏቸው ንጹሐንን ሰው ይጠላሉ። ነፍሰ ገዳይ በባህሪው ንጹሕን ሰው ይጠላል። ደግሞም ደግ ሰው ሲያዩ ደግሞ መግደል ይፈልጋሉ ብሎ መጽሐፍ ቅዱስ ይናገራል። እንግዲያውስ በሀገራችን እየሆነ ያለው ደግሞ በጣም በጣም በቅርቡ በዚህ ጊዜ ውስጥ፣ በዚህ በአጭር ጊዜ ውስጥ ሰሞኑን የተፈጸመው ነገር ስንሰማ ደግሞ በጣም ልብ ሰባሪ ነው። የእውነት ለመናገር ልብ ይሰብራል። ልብ ሰባሪነቱ ሞት እንግዳ ሆነን አይደለም። ሞት ተለማመድን፣ ሞት ተደጋገመ። እዚህ ላይ አሁን ወለጋ ላይ ተፈጸመ የተባለውም ከዛ በፊት በጣም ብዙ ተፈጽመዋል። ይልቁንስ አገራችን አሁን ከገባችበት ማጥ ውስጥ ለመግባቷ ምክንያት ሆኖ እየተቀጣጠለ ያለ ያልቆመው ነገር የትግራይ ጦርነት አለ። ከትግራይ ጋር የተጀመረው ጦርነት እስካሁን እየቀጠለ ያለ አለ። እዛም አካባቢ የተደገሰው ድግስ እየተደገሰ ያለው ደግሞ በጣም ብዙ የምናውቃቸው ነገሮች አሉ። እሱ እንደዛ ሆኖ በእግዚአብሔር ፊት እየጮህን እየጸለይን ባለንበት ግን ደግሞ መልሶ አሁን ደግሞ እዚህ ደጋግ ሰዎች ምስኪን ገበሬዎች ሲገደሉ ስታዩ እዛስ ገበሬ አይደለ ወይ የተገደለው ብላችሁ እንዳትሟገቱኝ። እዛም ንጹህ ሰው ነው የተገደለው። በአዋጅ ነው የተደረገው፣ በግፍ ነው የተፈጸመው። ወደ እሱ ዝርዝር አልገባም። ብዙ ያልንበት አሁንም እየቀጠለ ያለ ጉዳይ ስለሆነ ግን ደግሞ ሌላ area ላይ ሌላ ቦታ ላይ እንዲህ አይነት ነገሮች ለምንድን ነው የሚደረጉት? ለዚህ ነው የአማራ ገበሬዎች ለምን የኢትዮጵያ የረከሰ የፖለቲካ ቁማር መጫወቻ ይሆናሉ? ለምንድን ነው እነዚህ የአማራ ገበሬዎች ለምንድን ነው እንዲህ የሆኑት? ለምንድን ነው የቁማር መጫወቻ የተደረጉት? ለሁላችንም መሞገቻ ላደርግ ነው። አሁን ተፈጸመ የተባለው ነገር ምንም ሳያውቁ ባልተጠባበቁበት የራሳቸው ኑሮ እየኖሩ ባሉበት ሁኔታ ላይ እንዲህ አይነት ነገር የተፈጸመባቸው ማን ፈጸመ ልተወው፣ ስለሱ መረጃው ግልጽ ስለሌለኝ ሁሉም የየራሱን ተጠያቂነት እየዘለለ ስላለ የእኔ ተጠያቂው ማን ይሆን አይደለም። በመጀመሪያ ተጠያቂዎች ሁላችንም ነን። በሁላችንም ጸብና አመፅ ነግሷልና በሁላችንም side ይዘን ወግነን በአንድ በኩል ለሌላው ሞት ሲሆን ለሌሎቻችን ሳቅ እየሆነ ነው። ለሌላው ስቃይ በሚሆን ለሌሎቻችን ደስታ እየሆነ ስለሆነ ነገሮች እየተገለባበጡ እየቀጠሉ ስለሆነ ሁላችንም ከተጠያቂነት አንድንም። ልክ እግዚአብሔር ወንድምህ ወዴት አለ ብሎ እንደጠየቀው ዛሬም እግዚአብሔር ወንድምህ ወዴት አለ ብሎ መጠየቃችን አይቀርም። አንዳንዶቻችን ጦር መሳሪያ አናንሳ እንጂ በአንደበታችን በጣም ብዙ ሕዝብ ገድለናል። ብዙ ሰው ይህንን ነው ያደረገው። ኢትዮጵያዊ፣ የትኛውም ኢትዮጵያዊ እጁን ያልጨመረበት በዚህ ደም ማፍሰስ ውስጥ ማንም ንጹህ ሰው አይገኝም ኢትዮጵያ ውስጥ። በዋናነት ተጠያቂዎች ፖለቲከኞቹ ቢሆኑም ተቃዋሚ ደጋፊ የሚባሉ ቢሆንም ኢትዮጵያዊ ሕዝብ በሙሉ ግን ተሳታፊ ነበር። በአንድ በኩል በሌላም በኩል ተሳታፊ ነበር። ለዚህ ነው ሁላችንም ጥፋተኞች ነን፣ ሁላችንም ተጠያቂዎች ነን። ምክንያቱም የኛ የምንለው ቡድን ያሸነፈ ሲመስለን፣ እግዚአብሔር ከኛ ጋር ሆኖ ጽድቅ እንደፈጸምን ሲመስለን፣ በእኛ ላይ ሲሆን የምናለቅስ። ስለዚህ ነው ጨዋታው መርጦ አልቃሽ የሚል እንካስላንቲያ ውስጥ የገባ ነው። ከሰውነት ደረጃ ስለዘቀጥን ነው። ኢትዮጵያውያን የወረደ የተዋረደ ማንነት ስለያዝን ነው ወደዚህ ደረጃ የወረድነው። እኔ ግን የሚያሳዝነኝ ለምን የቁማር መጫወቻ ሆነ?
በዚህኛው ብቻ አይደለም። ይሄኛው አሁን ተፈጸመ የተባለው ወለጋ ላይ ከመሆኑ በፊት ወደኋላ ከ1 ዓመት ከ6 ወር 8 ወር ወደኋላ ብንመለስ የትግራይ ጦርነት ከመጀመሩ በፊት፣ ጥቅምት 4 ከመጀመሩ በፊት እሁድ ዕለት ወይም ቅዳሜና እሁድ በነበረው ላይ ታስታውሱ ከሆነ ጥቅምት ዕለት የፓርላማም ሰኞ ዕለት ቀርበው ጠቅላይ ሚኒስትራችንም ሲናገሩ ተጠያቂው TPLF እና እሱ ያዘጋጀው እንደሆነ ሸንኮፉን እነቅላለን በሚል ንግግራቸው ፓርላማ እያለቀሰ፣ ከዛ በኋላ ደግሞ በትግራይ ላይ ለሚወሰደው እርምጃ መጽናኛ የሆነለት፣ ለአብዛኛው ሕዝብ መጽናኛ የሆነለት ጠቅላይ ሚኒስትሩ ወጥተው ሲናገሩ ገበሬዎች ነበር የተገደሉት። ስለዚህ ቀድሞ ለታቀደው የትግራይ ጦርነት፣ ቀድሞ ለተሰላበት፣ ቀድሞ ሲሰራበት ለነበረው እንደ fuel ማቀጣጠያ የዋሉት እውነት እንደሚነገረው የሰሜን እዝ ጥቃት ሳይሆን እነዚህ የአማራ ገበሬዎች ናቸው ማቀጣጠያ የሆኑት። እነሱ በግፍ ተገደሉና በቁጣ የሚነሳን ህዝብ በቁጣ ለመቀስቀስ አገልግሎት ላይ ዋሉ። ለምን ብዬ የምጠይቀው ለዚህ ነው። ለምን የአማራ ገበሬዎች የቁማር መጫወቻ ይሆናሉ? ለምን ማላገጫ ሆኑ? ለምንድን ነው እንደ ሰው ታሳቢ ተደርጎ ለምንድን ነው ምንም ፖለቲካው በማያውቁት ምስኪኖች አርሰው በሚያድሩ ቅኖች ለምን ተደረገ? ቀደም ብዬ መጽሐፍ ቅዱስ ምሳሌ ላይ ተናገረው እንዲህ እንደሚል ምሳሌ ምዕራፍ 29 ቁጥር 10 ላይ ነፍሰ ገዳዮች ንጹሐንን ይጠላሉ ይለናል። ነፍሰ ገዳይ በባህሪው ማንን ትጠላለህ ስትሉት ንጹሕን ሰው ይጠላል። ለምን ይኮነናል? በንጹሕ ሰው guilty ስለሚሰማው፣ በደለኝነት ስለሚሰማው፣ በንጹሕ ፊት መቆም የሚችልበት ሕሊና ስለሌለው ነፍሰ ገዳዮች በባህሪያቸው ንጹሕ ሰውን ይጠላሉ። ደግ የሆነውን ሰው ደግሞ ለመግደል ይፈልጋሉ፣ በባህሪው ስለሚጋጭበት። ስለዚህ የሞገትኩ ያለሁት ለምንድን ነው የአማራ ገበሬዎች ለምን የኢትዮጵያ ቁማር መጫወቻ ይሆናሉ? ለምንድን ነው መጫወቻ የሆኑት? አሁን ደግሞ ይህንን የወለጋ ገበሬዎች ከመገደላቸው በፊት ቀደም ሲል የኢትዮጵያ የሰብአዊ መብቶች ኮሚሽን ዶክተር ዳንኤል ያቀረቡልን መረጃ ድጋፍ ይሆን መከላከል አላውቅም፣ ግን እሳቸው ድንገት የተለቀቀ አንድ ቪዲዮ ነበር። የተለቀቀው ቪዲዮ ሁላችንም እንዳየነው በጣም አሁንም ንጹሐን ሰዎች በኋላ ላይ የኦሮሚያ ተወላጆች ናቸው ተብሎ የሰማ ነው፣ እርግጠኛ አይደለሁም፣ ግን እንደሆኑ ተደርገው ከአይሱዚ መኪና እየወረዱ ሲረሸኑ በግፍ አይተናል። ስለዚህ እነዚህ በግፍ የተረሸኑት አንዳንዶቹ የተከራከረው አይ የቆየ ነው ተባለ። አንዳንዶቹ የቅርብ የቆየ ይሁን የቅርብ የመሆኑ ጉዳይ አይደለም። ንጹሐን ሰዎች ለምን በግፍ ይገደላሉ? ምንም የማያውቁ አይደለም። የታጠቁ ሆነው የተማረከ እንኳን ከሆኑ የተማረከ እንኳን እንደሱ አይደረግም። ፈሪ ሰው ብቻ ነው የማረከውን የሚገድለው። ጀግና የማረከውን አይገድልም። ፈሪና ጀግና ያልሆነ ግን ጀግና መባል የሚፈልገው በንጹህ ላይ ግፍ በመፈጸም ነው። እሱን አየን ሳያበቃ ቀደም ብዬ እንደገለጽኩት ወይም ሐሳብን ለማስቀየር ወይ ደግሞ የዚህ ፈጻሚዎቹን በቀል ለመውሰድ የነዛ ወገኖች የተበቀሉት እንደሆነ የትኛውም side እንደሆነ አላውቅም። የማውቀው እኔ ሰዎች ንጹሐን ሰዎች መገደላቸው፣ ንጹሐን ሰዎች ለምን የፖለቲካ መጫወቻ ይሆናሉ? ለምንድን ነው የአማራ ገበሬው በተለይ ደግሞ አሁን በኢትዮጵያ ባለው ፖለቲካ የአማራ ገበሬው የፖለቲካ ቁማር መጫወቻ ለምን ሆነ? በተመሳሳይ ሁኔታ ጋምቤላ ላይ ያየናቸው በጣም የብዙ ንጹሐን ናቸው። አማራ ብቻ ያልሆኑ ሌሎችም የኦሮሞ ህዝብም የትግራይ ህዝብ አሁንም በጣም ብዙ የትግራይ ተወላጅ በየእስር ቤቱ በየማጎሪያው እንዳለ እናውቃለን። የኢትዮጵያ መንግስት ደጋፊ ሚዲያዎች ካምፕ ውስጥ አስገቡ ተብሎ ትግራይና ትግራዋይነት የተፈረደ ስለሚመስል እዛ ውስጥ አልገባም። የሰማይ አምላክ እግዚአብሔር ግን ይህንንም ህዝብ ሰብሮ የሚወጣበት አቅም ይሰጠዋል። እርግጠኛ ነኝ። ባለው ሁኔታ አይቀጥልም። ግፈኞች ግን ለፍርድ ይቀርባሉ። አመፀኞች፣ በውሸት የተካኑት ውሸተኞች ግን ደግሞ እውነተኛ መስለው የሚታዩት ግን የሰማይ አምላክ እግዚአብሔር የተሸፈኑበትን መሸፈኛ ስለሚገልጠው መዋረዳቸው አይቀርም። እነሱን አያርገኝ። የነዚህ የአንዳንዱ ሰው ትዕቢትና ውሸታምነት መጨረሻው ፍርድ አመልካች ስለሆነ በህይወት እንኳን ማምለጥ እስካይችል ድረስ እግዚአብሔር ሊያዋርደው አሳልፎ እንደሚሰጠው እርግጠኛ ነው። ምክንያቱ እግዚአብሔር የንጹሐንን ደም እያየ አይታገስም። የሰውን ደም በከንቱ የሚያፈሱ መጽሐፍ ቅዱስ እንደሚናገር የነሱም ደም መልሶ ይፈሳል። ግን for how long? እስከ መቼ ነው እንደዚህ የሚቀጥለው? ለምን ነው ቆም ብለን ማሰብ የተሳነን? አንድ ነገር ነው የምለው፣ ኢትዮጵያውያን የምንባለው ወይም አሁን ያለነው ኢትዮጵያ በምትባል ምድር ያለን ህዝቦች በፖለቲካ መልክዓ ምድሯ በዓለም አቀፍ ኢትዮጵያ ተብላ በምትጠራ ምድር ላይ ያለን የወረደ ስብዕና የተጠናወተን ነው የሚመስለው። ግን ደግሞ ንጹሐን የሚመስል አመፀኞች እንደሆንን በግልጽ ማንነታችን የታየበት ዘመን ቢሆን ይሄ ወቅት ነው። አመፀኛ ህዝብ። ስለዚህም ነው ለዛሬ ለምን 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 ንጹሐን ገበሬዎች ምንም የማያውቁ፣ የፖለቲካው ጨዋታ የማያውቁ፣ የፖለቲካ ማቀጣጠያ ለምንድን ነው የሚደረጉት? ለምንድን ነው አንዳንድ ጊዜ ደጋፊ ለማድረግ ንጹሐን ገበሬዎች ለምን ይገደላሉ? ወይ ደግሞ በቀል ለማሳየትም ከሆነ ለምን ንጹሐን ይገደላሉ? ምን አደረጉ እነዚህ ሰዎች? ምን በደሉ? በዋናነት ደግሞ የአማራ ገበሬዎች ለምን የኢትዮጵያ ቁማር ፖለቲካ መጫወቻ ተደረጉ? ለምንድን ነው የኢትዮጵያ ፖለቲካ የቁማር መጫወቻ ለምን ተደረጉ እነዚህ ሰዎች? መቼና መቼ ነውስ የሚቆመው? ማቆሚያው የቱ ጋር ነው? የሀገራችን ጠቅላይ ሚኒስትር የሰላም ኖቤል ሽልማት በተሸለሙባት ቀን ቀደም ሲል የአሜሪካ ፕሬዚዳንት ኦባማ ሲናገሯት የሰማናት እሳቸው የደገሟት የወንድሞቼ ጠባቂ ነኝ ብለው ነበር። እግዚአብሔር ዛሬ እሳቸውን የሚጠይቃቸዋል። ወንድሞችህ የት አሉ? እየሞቱ ያሉት ንጹሐን የት አሉ? የት አሉ እነዛ ንጹሐን? የፖለቲካ ቁማር መጫወቻ የሆኑት የት አሉ እነዛ ንጹሐን? በኢትዮጵያ ውስጥ የፖለቲካ ቁማር ለመጫወት ብዙ ንጹሐን ተፈጅተዋል። በኋላ መለስ ብለን ማስታወስ ቢያስፈልግ የማይካድራ የሚረሳ እኮ አይደለም። ማይካድራ ላይ እንዲህ ተደረገ ተብሎ አንዳንዶች በዚህኛው አንዳንዶች በዚህኛው የተረጎሙት፣ እውነታው ግን የምናውቀው እናውቀዋለን። ከሁሉ በላይ ደግሞ እግዚአብሔር ጊዜው ሲደርስ ስለሚፈርድ ወደ አደባባይ ነገሮች ይወጣሉ። የኔ ሙግቴ ግን ለምን ገበሬዎች፣ ለምን ንጹሐን የፖለቲካ ቁማር መጫወቻ ይሆናሉ? እናንተ ፖለቲከኞች እኮ ናችሁ የምትተዋወቁት። እነዚህ ገበሬዎች እኮ እርስ በርሳቸው እንኳን አይተዋወቁም። እየተገደሉ ያሉት እኮ እናንተ ፖለቲከኞች እናንተ ናችሁ የምትተዋወቁት። የተጣላችሁትም እናንተ ናችሁ። የተጣላችሁበትን ምክንያት የምታውቁት እናንተ ናችሁ። አገር ድንበር ምናምን አትበሉን። ይሄ ገበሬ ስለ ድንበር አይደለም የሚያውቀው። የተጣላችሁት እናንተ ፖለቲከኞች ናችሁ። የተሻኮታችሁት እናንተ የምትተዋወቁ፣ መስማማት አቅቷችሁ የተጣላችሁ፣ ጥሉን ወደ ምስኪን ህዝብ ያወረዳችሁት፣ ለዛ ደግሞ መደገፊያ ስትፈልጉ ምስኪኑን እየጨፈጨፈች ያላችሁት እናንተ ናችሁ እኮ። የማይተዋወቅ የማያውቅ በችግሩ ላይ ዋና ያልነበረ ምስኪኑ ገበሬ ለምን ጭዳ ሆነ? እስከ መቼ እናንተ ፖለቲከኞች ቁማር ትጫወታላችሁ? እስከ መቼ በንጹሐን ገበሬዎች ደም ትጫወታላችሁ? ልጠይቅ የፈለግኩት ለዚህ ነው። ለዚህ ግን መንግስት የመጀመሪያው ዋነኛ ተጠያቂ ነው። ምክንያቱ ካለበት ቦታ አሸባሪ የሚለውም ያድርገው፣ ሽፍታም ያድርገው፣ የታጠቀ ኃይልም ያድርገው፣ ድንገተኛ የተፈጸመ ክስተት እንዳልሆን አንዳንዶችም ይደረግ መጠበቅ ያልቻሉ ለምንድን ነው? የመጀመሪያ ተጠያቂው መንግስት ነው። የመጀመሪያ ተጠያቂው ሳይዋሽ ሳይቀበጣጥር ቅድሚያ በደለኝነቱን ጥፋተኝነቱን መውሰድ ያለበት መንግስት ነው። ምክንያቱም የተቀመጠበት ቦታ እሱ እንዲል ስለሚያስገድደው። ሁለተኛ ግን ለአማራ ገበሬዎች ሁላችንም የሚመለከተን ቢሆንም፣ ሰው እንደመሆናችን ሁላችንም የሚያመን ቢሆንም፣ የመጀመሪያው ቀጥሎ ተጠያቂ የማደርገው ግን የአማራ ፖለቲከኞች ናቸው። እናንተ የአማራ ፖለቲከኞች ከመንግስት ጋርም ሆናችሁ እየሰራችሁ ያላችሁት የመንግስት ተቃዋሚ ነን ለምትሉት እዚህ እያለቀው ላለው የአማራ ገበሬ ተጠያቂዎች እናንተ ናችሁ። ሌላው በመግደል መስክ ላይ የተሰማራችሁ ከየትኛውም አካላት ሆኖ የእናንተን አጀንዳ የሚፈጸመው ንጹሐንን በመግደል አይደለም። መልእክት ይሄ ነው። እናንተ ንጹሐንን በመግደል ግድላችሁም እግዚአብሔር ዳኛ ነው። ንጹሐንን በመግደል የምትደሰቱ ካላችሁ ግድላችሁም ተመለሱ። እንደ በቀል እየተጠቀማችሁም ከሆነ ምንም የማያውቀውን ንጹሑን ገበሬ በመበቀል የሚሳካ ዓላማ የለም። ወደ ግብ የሚመጣ ዓላማ የለም። ፍጻሜ ላይ የሚደርስ ዓላማ የለም። ስለዚህ ግዴላችሁ ቆም እንበል። ከተናገርኩት ዋናው ሐሳብ መልእክቴ አንድ ነገር ነው። ለምንድን ነው የአማራ ገበሬዎች የኢትዮጵያ ቁማር መጫወቻ የሆኑት? ለምን መፈተሽ አለበት? የሆነ ነገር ህዝብን ለማነሳሳት ሲፈለግ አማራ የሚገደል ከሆነ፣ ሌላውን ለማጥቃት ስንፈልግ ድጋፍ ለመፈለግ እነሱን የምንገድል ከሆነ፣ ወይ ደግሞ በመንግስት በሌላ አካል ወይም በሆነ አካል ጥቃት ሲፈጸምብን በደል ደረሰብን ለምንለው በቀል የምንወስደው ምስኪኑ ገበሬ ላይ ከሆነ ለምን መፍትሄ ነው ወይ?
ሁላችንም ተጠያቂዎች ነን። እግዚአብሔር አቤልን እንደጠየቀው፣ ቃየል እንደጠየቀው ይቅርታ፣ ወንድምህ አቤል ወዴት አለ እንዳለ በእግዚአብሔር ፊት እንጠየቃለን። በታሪክ ከመጠየቅ አንቀርም፣ ተጠያቂ ከመሆን አንቀርም። በታሪክም እንጠየቃለን። ከሁሉ በላይ ግን በሕሊና ተጠያቂ መሆን አለ። ለምን ምንም የማያውቅን ሕፃን፣ ምንም የማያውቅን ገበሬ ለምን ይገደላል? እናንተ ሚዲያዎች ማስተካክሉ፣ እናንተ ፖለቲከኞች አስተካክሉ። እንዲህ ቢደረግ መልካም ማድረግ ለራስ ነው እንደሚባለው፣ መልካም የምታደርጉ ከሆነ ለራሳችሁ ነው። መልካም ባታደርጉ ግን ዛሬ አሸናፊ፣ ዛሬ ድል ያገኛችሁ ይመስላችሁ ይሆናል። ነገ ግን በራሳችሁና በቤታችሁ ላይ እሳት እየቀበራችሁ እንደሆነ አትዘንጉ። የሃይማኖት ተቋማትም መለስ በሉ። ሌላው የሃይማኖት ተቋማት ተጠያቂዎች ስለሆናችሁ፣ በአማራ ገበሬዎች ለሚፈጠረው ነገር ተጠያቂዎች እናንተም የእናንተም እጅ ስላለበት፣ ምክንያቱ የሃይማኖት መሪዎች ስትናገሩ ሰምተናል። ከፖለቲከኞቹ ባልተለየ ሁኔታ የገለጻችሁበት ዛሬ እየተፈጠረው ላለው ተጠያቂ የምትሆኑበት እናንተ ማናችሁ? ስለዚህ መልእክቴ አንድ ነው። በጥያቄ የጀመርኩት ልጨርሰው። ለምን የአማራው ገበሬ የኢትዮጵያ ቁማር መጫወቻ ለምን ሆነ? በፖለቲካ ውስጥ ለሌለበት በሴራ ውስጥ የሌለውን ምስኪን ለምን ሆነ? የዛሬ መልእክቴ ነበር። በዚህ አጋጣሚ በደረሰው ነገር በቀጥታ የችግሩ ሰለባ ለሆናችሁት ባትሰሙኝም የልቤን ሐዘንና የደረሰብኝን ስብራት ግን መግለጽ እወዳለሁ። ከዚሁ ጋር በተያያዘ የሰማይ አምላክ እግዚአብሔር መጽናናትን ይስጣችሁ ማለት እፈልጋለሁ። ምንም ባልጠበቃችሁት በየተኛችሁበትና ባላችሁበት ቦታ ላይ ይሄንን ውርጅብኝ የወረደባችሁ ምስኪኖች የሰማይ አምላክ እግዚአብሔር ስብራታችሁን ይጠግን። እግዚአብሔር አሁንም የእናንተ ጠባቂ እግዚአብሔር ነውና ይጠብቃችሁ ማለት እፈልጋለሁ። ሌሎቻችሁም የእውነት በቅንነት ሐዘን ለተሰማችሁ ሰዎችም እናንተ መጽናናት ይስጣችሁ። ግን ደግሞ የመፍትሄው አካል ለመሆን በምትችሉት መንገድ ሂዱ። የሃይማኖት ሰዎች የምትጸልዩ ጸልዩ። ፖለቲከኞች ፖለቲካውን በማረቅና በማርገብ የራሳችሁን ድርሻ ተወጡ። ይህን ማድረግ ብንችል ትላንት የሆነው ነገር ነገ እንዳይደገም ሁላችንም ድርሻችን እንወጣለን። በዚህ ሁሉ ልለው የምፈልገው ነገር ግን እግዚአብሔር የሁሉ ዳኛ ነውና አንድ ቀን ሁሉንም ወደ ብርሃን እንደሚያወጣው አምናለሁና እግዚአብሔር ፍርድ ደርሶ መሸሸጊያ ከማጣታችን በፊት ግን ዛሬ ሲባል ሳለ ሁላችንም እንመለስ መልእክቴ ነው። ለዛሬ ወደ እናንተ ያቀረብኩት ይሄ ነበር። በቀጣይ በሌላ ርዕሰ ጉዳይ ወደ እናንተ እቀርባለሁ። የሰማይ አምላክ እግዚአብሔር በኢየሱስ ስም መባረክን ይባርካችሁ።